እንግዳችን እንግዲህ ሁላችንም እየተፈተንበት ያለውን የኑሮ ውድነትን በተመለከተ የሚሰጡን ሀሳብ ይኖራል። እዚህ ስቱዲዮ አጠገባችን ይገኛሉ። አቶ ቢኒያም ከድር social worker ና የስነ ልቦና ባለሙያ ናቸው። እንኳን በደህና መጡ ማለት እንወዳለን።
እንኳን ደህና ቆያችሁ።
እናመሰግናለን። የቀዳሚ ጉዳያችን እንግዲህ ስለ ኑሮ ውድነትና የአኗኗር ዘይቤ እናነሳለን። የኑሮ ውድነቱን የአኗኗር ዘይቤን በመቀየር መቋቋም ይቻላል ወይ? እዚህ ላይ የመጀመሪያ ሀሳባችሁን ታጋሩ።
መልካም፣ እንግዲህ አሁን ሁላችንም እንደምናውቀው ኑሮ በጣም እየጨመረ እየተወደደ ነውና የአኗኗር ዘይቤያችንን እንዴት አድርገን በመቀየር የኑሮ ውድነቱን መከላከል እንችላለን የሚለውን ለማየት፣ የኑሮ ውድነቱን በመቀየራችን ምን ያህል የአኗኗር ዘይቤያችንን በመቀየራችን የኑሮ ውድነቱ ምን ያህል መቀየር እንችላለን፣ የትኛውንስ ነው የአኗኗር ዘይቤያችንን የምንቀይረው፣ የትኛው ነው ደግሞ ለኑሮ ውድነቱ የአኗኗር ዘይቤያችን አስተዋጽኦ እያደረገ ያለው የሚለውን መለየታችን ይሄ ትልቅ ሚና ይጫወታል። እና የምሳሌ ሁለት አይነት ነገሮችን ማየት እንችላለን። በተለያዩ ሀገራቶች የተሞከሩ ሙከራዎች አሉ። በቻይና፣ በሲንጋፖር፣ በጃፓን ለምሳሌ የአመጋገባችንን ሌሎች ተጨማሪ ምግቦችን፣ ያልተለመዱ ምግቦችን መመገብ፣ ይሄ አሁን ወደ ሀገራችን ስንተገብረው ከባህልና ከሃይማኖት ውጭ የሆኑ ነገሮችን የኑሮ ዘይቤ ለመቀየር ከተሞከረ ከባድ ነው የሚሆነው። ከህብረተሰቡም ከማህበረሰቡም ተጽዕኖ ይፈጥራል ማለት ነው። ሰው ላይቀበለውና resist ሊያደርገው ይችላል። ነገር ግን ይህንን ሃይማኖቱንና ባህላችንን ደግሞ የማይጋፋ የማይጻረር የኑሮ ዘይቤን ደግሞ መከተል በጣም ጠቃሚ ነው። ምክንያቱም የተለመዱ ነገሮችን ከመጠቀም ይልቅ ደግሞ የኑሮ ውድነቱን ሊቀንሱ የሚችሉ የኑሮ ዘይቤዎችን አዲስ ቴክኖሎጂ ያፈራቸው ሊሆን ይችላሉ። በተለያዩ ጥናቶች የተሰሩ የተለያዩ ሀገሮች ተሞክሮ በማየት የኑሮ ዘይቤ መቀየር በትልቁ የኑሮ ውድነቱን የመቀነስ አቅም እንዳለው በጣም ይታመናል እና እኔም አምንበታለሁ በደንብ። ይህንን ማህበረሰቡ በደንብ ተግባራዊ ቢያደርገውና ለዚህ ዝግጁ ቢሆን የኑሮ ውድነቱ የምንኖርበትን የአኗኗራችንን ዘይቤ በደንብ በማጥናት የትኛው ጋር ነው ለኑሮ ውድነት አስተዋጽኦ እያደረገ ያለው፣ ምን ያህልስ ደግሞ የኑሮ ውድነቱን መቀነስ ይችላል የሚሉ በጥናት የተደገፉ ውጤቶችን በማቅረብ ሰው አምኖበት፣ ማህበረሰቡ አምኖበት፣ ያኔ ሲያምንበት መጠኑን ምን ያህል አስተዋጽኦ እንደሚያደርግ ሲያምንበት ይህንን ትልቅ የሆነ ተጽዕኖ ይፈጥራል።
እስኪ ለማሳያ እናንሳ። ቅድም ጃፓንን፣ ቻይናን እና ሲንጋፖር የመሳሰሉ ሀገራትን አሁን ላይ በጣም በኢኮኖሚ የበለጸጉ ሀገራት ናቸው እና እንዴት የሚለውን ከኢትዮጵያ ጋር በጥቂቱ ቢያነሱልን። አሁን የእኛ አኗኗር አለ፣ የቁጠባ ባህል ብዙዎቻችን የለንም፣ ሌሎች ሌሎች ምክንያቶች ሊነሱ ይችላሉ። ግን እንዴት ነው በየትኛው መተካት ይቻላል? ለማሳያ ማንሳት ከቻለን።
Okay፣ አሁን እነ ቻይና እንደ ሲንጋፖር የተጠቀሟቸው ለምሳሌ ከእኛ ባህል ጋር የማይገናኙ ለውጦች አሉ። ለምሳሌ በሃይማኖቱና በባህሉ የማይፈቀዱ እኛ ደግሞ የማንመገባቸው ምግቦች በመጠቀም የኑሮ ዘይቤያቸውን ለመቀየር የሞከሩ አሉ። ያ ተሞክሮን ቀጥታ ለማምጣት ይከብዳል። ነገር ግን እዚህ የቁጠባ ባህልን ሊሆን ይችላል፣ ስራ፣ የተለያዩ ስራዎችን አንድ ስራ ብቻ አለመስራት ሊሆን ይችላል፣ አዳዲስ ቴክኖሎጂዎችን መላመድ ሊሆን ይችላል። እነዚህን ከግብርና ጋር የተገናኙ በጣም ብዙ ቴክኖሎጂዎች አሉ በኋላ ላይ የምናነሳቸው እና እነዛን ነገሮች ከተለመደው የመጠቀም ወይም ደግሞ አንድ ነገር የመስራት፣ ግብርናን የመስራት ሊሆን ይችላል፣ አኗኗራችንን በደንብ በመቃኘት እነዛን መጠቀም ትልቅ አስተዋጽኦ ይፈጥራል።
መልካም፣ እንግዲህ የተለያዩ የኑሮ ውድነትን ልንቋቋምባቸው የሚችሉ የተለያዩ መፍትሄዎችን ከተለያዩ አካላት እንሰማለን እና ህብረተሰባችን ጋር ሲደርስስ አተገባበሩ ላይ ምን ታዘቡ እስኪ?
ትክክል። እዚህ ጋር ምንድን ነው ማነሳው፣ አንድ ፍርሃት አለ እንደ ማህበረሰብም እንደ አንድ ግለሰብም ለውጥን መፍራት ማለት ነው። ይሄ ማለት ምንድን ነው? ሰው ከሚኖርበት አኗኗር ወይም ደግሞ ከሚያደርገው ነገር የተለየ ነገር ለማድረግ በጣም ብዙ ነገር ሊፈጅበት ይችላል። ለውጥን በአጠቃላይ ጠቅልሎ መፍራት ማለት ነው። አዳዲስ ነገሮችን ለማየት መፍራት። ለምሳሌ ለውጥን ሲመጣ ሶስት አይነት ነገሮች ይፈጠራሉ። ለምሳሌ አንድ በማህበረሰብ ላይ አንድ ለውጥን ለማምጣት ሲፈጠር አንደኛ ሙሉ ለሙሉ ለውጡን ላይቀበሉ ይችላሉ፣ መስማትም ላይፈልግ ይችላል። ሁለተኛ ደግሞ ያንን ለውጥ ሰምቶ የመጠራጠር፣ ይሰሙታል፣ ግን ለውጡን ለመቀበል ዝግጁ የሆኑና ግን ጥርጣሬ ማብዛት። ሶስተኛው ደግሞ ይቀበሉታል፣ ጥሩ ጥሩ እንደሆነ ያምናሉ፣ ነገር ግን ተግባራዊ ለማድረግ ደግሞ ዝግጁ አለመሆን አለ። ስለዚህ ለለውጥ ዝግጁ የሆነ አይምሮ፣ ለለውጥ ዝግጁ የሆነ ማህበረሰብ ካለ አዲስ ነገሮችን ሲመጣ ለውጥን የመቀበልና ለውጡን ተለማምዶ እንዴት እንደሚሰራ እንዴት እንደማይሰራ ሞክሮ በዛ ለውጥ ውስጥ የመኖር እንትንን ካላዳበረን በስተቀር ማህበረሰቡ ጋር ይሄ የለውጥን የመፍራት፣ ለውጥን ያለመቀበል ይሄ ነገር ካለ ቀላል አይሆንም። ምክንያቱም አዳዲስ ነገሮችን ነው የሚመጡት። ያልተለመደ ሊሆን ይችላል፣ አይተነው ማናውቀው አድርጎት ማያውቀው ሊሆን ይችላል እና ለውጥን እየፈራን አዳዲስ ነገሮችን ለመሞከር በጣም ከባድ ነው የሚሆነው። ስለዚህ ይህንን ለውጣችንን የምንፈራቸውን ነገሮች ዝግጁ መሆን፣ አእምሯችን አዲስ ነገሮችን ለመማር እና ለማወቅ ለመሞከር ዝግጁ እስካደረገ ድረስ ማህበረሰቡ አንድ ነገር ሳያውቀው አይጠላውም። የሆነ ሀሳብ ሲመጣ ይህን ነገር በደፈናው አይጠላውም፣ ጥሩም ሲሆንም በደፈናው አይቀበለውም ማለት ነው። ግን ዝግጁ መሆን፣ ለመማር ለማወቅ ዝግጁ ከሆነ ብዙ ለውጦች እኮ ይመጣሉ። ኢኮኖሚ የሚያሳድጉ ሊሆን ይችላሉ፣ የተለያዩ ነገሮችን የሚጠቅሙ ሊሆን ይችላሉ። ዝግጁ እስካልሆነ ድረስ ያንን ለውጥ ተግባራዊ ማድረግ በጣም ይከብዳል እና ማህበረሰቡ በዚህ ዝግጁነቱ እስካልሆነ ድረስ ለውጦችን ለማስፈጸም በጣም ጫና ይፈጥራል ማለት ነው።
መልካም። ሌላኛው እንግዲህ የኑሮ ውድነቱን አሁን በተለያየ ጊዜ እንሰማለንና አንድ አካልን ተጠያቂ የማድረጉ ነገር በብዙዎች ዘንድ ይነሳልና እኛስ እንደ አንድ ማህበረሰብ እንዴት ነው የመፍትሄ አካል መሆን የምንችለው?
መልካም፣ እንግዲህ ትክክል ነው። ብዙ ጊዜ የሆነ ነገር ጥሩ ነገሮች ሲፈጠሩ እኛም እዛ ነገር ላይ እንዳለን ራሳችን እናደርገዋለን። መጥፎ ነገሮች ደግሞ ሲፈጠሩ የሆነ ሰው እንደሰራው አድርገን ይህንን የማድረግ ባህሎች አሉ፣ በግለሰብም በማህበረሰብም ደረጃ እና ሁሉም ሰው ተጠያቂ ነው። ለምሳሌ አንድ ሰው አንድ ምግብ በልቶ ቢታመም እጁም ተሳትፎበታል፣ አፉም ተሳትፎበታል፣ እያንዳንዱ ሰውነታችን። ስለዚህ አንድ ችግርም ሲፈጠር ሁላችንም አለንበት፣ ማህበረሰቡም ተጠያቂ ነው እንደ ግለሰብም ማለት ነው። ለምሳሌ አንድ የኑሮ ውድነት በሆነ ዋጋ ላይ ሲጨምር አብዝቶ መግዛት ሊሆን ይችላል፣ ሌላውን አለማየት፣ ለራሳችን ብቻ ነገሮችን ራሳችንን survive ለማድረግ የምናደርገው ጥረት ራሱ አንድ ጫና ነው፣ ሌላውን ሰው እንዲጎዳ ያደርጋል። ለውጥን መፍራት፣ የሚመጡ ሀሳቦችን በደፈናው መቃወም። ለምሳሌ vertical farming የሚባል አለ፣ ከተማ ላይ የሚሰራ ግብርና ማለት ነው። አሁን እነዚህ አይነት ነገሮችን ለመቀበል ዝግጁ አለመሆን ሊሆን ይችላል። ለምሳሌ በተለያዩ ሀገራት የተሞከሩ በጣም ደስ የሚሉ ቴክኖሎጂዎች አሉ። በ vertical farming ሁለት አይነት አሉ፣ hydroponic እና aquaponic የሚባሉ። ለምሳሌ ወደ ላይ ማብቀል ማለት ነው። ወደ ጎን የሚዘራ የነበረውን አፈር፣ በጣም ብዙ አፈር የሚያስፈልግ የነበረውን ግን በትንሽ አፈርና በጥቂት ውሃ ብዙ ምርትን ማምረት፣ በትንሽ ቦታ ላይ ብዙ ምርትን ማምረት። ከተማዎቻችን አሁን ፎቅ ናቸው አብዛኞቹ፣ መንገድ ነው፣ ለግብርና ለማረስ አይመችም። ስለዚህ አዳዲስ ቴክኖሎጂን የ vertical farming ን በደንብ ማላበስ፣ ይህንንም እንደ ትምህርት መሰጠት እንደ አንድ ሳይንስ ስለሆነ በዩኒቨርሲቲም ደረጃ ተቀርጾበት በስነ ስርዓት ቢሰራበት ይህንን ትልቅ ለውጥ ያመጣል ብዬ አምናለሁ እና ማህበረሰቡ ዝግጁ መሆን፣ ለሆነ ለውጥ ሲመጣ አይምሮ ዝግጁ ማድረግ፣ ያን ነገር ለመሞከር። ድጋሚ ደግሞ እንዳልኩሽ አንድ ነገር የኑሮ ውድነት ሲፈጠር ለራስ ብቻ ለማድረግ ነጋዴውም ማየት፣ ሌላውን የሚገዛው ሰውን ብቻ ሳይሆን ሊገዛኝ የማይችለውም ሰው እንዴት ነው እኔን ሊገዛኝ የሚችለው፣ ብር ያለውን ብቻ ሳይሆን ኢኮኖሚ ዝቅተኛውንም ሰው እንዴት ነው እኔ ለዛ ሰው ማገለግለው እንጂ እንዴት ነው የምጠቀመው ብቻ ሳይሆን ለማህበረሰቡ እንዴት ነው ማህበረሰቡ ከኔ የሚጠቀመው የሚለውን አስተሳሰብ ካለ ይስተካከላል ሁሉም ነገር ማህበረሰቡ እንትን ካለ ማለት ነው።
መልካም። አሁን ያለንበት ይሄ ወቅታዊ ሁኔታ ይታወቃል። ሀገራችን ብቻ ሳይሆን ዓለም ላይ የተከሰተውን እናውቃለን እና በአብዛኛው አካባቢዎች ላይ ያለመረጋጋቶች አሉ።
ትክክል።
ወደ ሀገራችንም ስንመጣ ይሄ አንድ ለኑሮ ውድነቱ የራሱ የሆነ አስተዋጽኦ አለውና በዚህ ወቅትስ እንዴት ነው መደጋገፍ የሚኖርብን፣ አብሮ በጎን መቆም ያለብን? በዚህ ላይ ሀሳቦት ምንድን ነው?
መልካም፣ እንግዲህ ይሄ በኮሮና ጊዜ ብዙ ጊዜ አይተነዋል እና በጣም ደስ የሚሉ ሙከራዎች ነበሩ። መደጋገፍ ይሄ ችግር ቢኖርም ባይኖርም መቅረት የሌለበት ባህል ነው። እንደ ኢትዮጵያዊነት መደጋገፍ እንደ ትልቅ እሴት የሚታይ ነው እና አሁን አሁን ግን በተወሰነ መልኩ ሰው ለራሱ ነገሮችን የማድረግና ራሱን ብቻ የመመልከት ነገሮች ይታያሉ። እኔም ከምታዘበው ነገር አንጻር ማለት ነው እና በተለይ ይሄ ጊዜ በጣም የምንደጋገፍበት ጊዜ መሆን አለበት። ምክንያቱም ጠንካራ ሰው ኖሮ ደካማው ሰው ይሙት የሚባልበት ነገር የለም። ሰው እስከሆነ ድረስ ሁላችንም በተቻለ መጠን እኛ ሰዎችን በምን መልኩ መደገፍ እንችላለን፣ እኔ ምን ማድረግ እችላለሁ ለአንድ ሰው አጠገቤ ያለውን፣ ለምሳሌ አካባቢያችን ላይ ያሉ ሰዎችን የትኛው ቤት ነው እስቲ በልቶ ማያድረው፣ የትኛው ነው በጣም ኢኮኖሚ የተጎዳው የሚለውን በደንብ ስናይ አንተዋወቅም። ብዙ ጊዜ ቤት እንገባለን፣ የራሳችንን ነገሮች ላይ ነው ብዙ ጊዜያችንን የምንፈጀውና ማህበረሰቡን ማየት፣ ዝቅ ያሉት ማህበረሰቦች እንዴት ነው የምንደግፋቸው? ማህበረሰቡ ራሱ ምንም ሌላ ከመንግስት ከሌላ አካል የሆነ ማነሳሻም ሳይፈልግ ራሳችሁ አንድ ሰፈሩ ራሱ ለምሳሌ አንድ ሰፈር ቢደጋገፍ ራሱ እንደ ፈጥሮ ማለት ነው ተደጋግፎ በተቻለ መጠን የምንደጋገፍበት ጊዜ ነው ብዬ አስባለሁ። እና ነጋዴውም ሁሉም ሰው ማዘን፣ ነጋዴውም ለሸማቹ ቢያዝን፣ ሸማቹም ለነጋዴውም ቢያዝን በመደጋገፍ ነገሮችን መወጣት ይቻላል። እና ይሄ ባህል እየቀነሰ ይመስለኛል እና እዚህ ላይ በደንብ ቢሰራበት ጥሩ ነው ብዬም አምናለሁ።
መልካም። አቶ ቢኒያም ከድር የ social worker እና የስነ ልቦና ባለሙያ እዚህ ስቱዲዮችን መጥተው የተለያዩ ሀሳቦችን ስላጋሩ እናመሰግናለን። መልካም ቀን ይሁንልዎት።
አመሰግናለሁ። መልካም ቀን።